صلى الله على محمد صلى الله عليه وسلم. صلى الله على محمد صلى الله عليه وسلم. صلى الله على محمد صلى الله عليه وسلم.
بسم الله الرحمن الرحيم. إن الحمد لله نحمده ونستعينه ونستهديه ونشكره، ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهد الله فلا مضل له، ومن يضلل فلا هادي له. وأشهد أن لا إله إلا الله وحده لا شريك له، ولا مثل ولا ضد ولا ند له، ولا حيز ولا مكان ولا جهة له. وأشهد أن سيدنا وحبيبنا وعظيمنا وقائدنا وقوة أعيننا محمدا عبده ورسوله وصفيه وحبيبه، صلى الله عليه وعلى كل رسول أرسله، من بعثه الله رحمة للعالمين، هاديا ومبشرا ونذيرا، بلغ الرسالة وأدى الأمانة ونصح الأمة، فجزاه الله عنا خير ما جزى نبيا من أنبيائه. أما بعد، إخوة الإيمان، يقول الله تعالى في القرآن الكريم: يا أيها الذين آمنوا اتقوا الله ولتنظر نفس ما قدمت لغد واتقوا الله إن الله خبير بما تعملون. الله سبحانه وتعالى በተከበረው የቁርአን አንቀጽ ምን ይላል? ያ አዩሃ አለዚነ አመኑ ተቁላህ፣ እናንተ ያመናችሁ ሰዎች ሆይ አላሁ ተዓላን ፍሩ ይላል። ወልተንዙር ነፍሱን፣ እያንዳንዷ ነፍስ ደግሞ ትመልከት፣ ማ ቀደመት ሊገድ፣ ለነገ ለየውም አልቅያማ ምን እንዳዘጋጀችም ትመልከት ይላል አላሁ ስብሓነሁ ወተዓላ። ወተቁላህ፣ አላህን ፍሩ፣ ኢነላሃ ኸቢሩን ቢማ ተዕመሉን፣ አላሁ ተዓላ የምትሰሩትን ስራ ሁሉ አዋቂ ነውና ይላል አላሁ ተዓላ። فبالله عليك يا رفيع القدر بالتقوى لا تبع عزها بذل المعاصي. إخوة الإيمان، إن نبينا محمدا صلى الله عليه وسلم قال حديثا ينفع من عمل به نفعا كبيرا. رسول صلى الله عليه وسلم አንድ ንግግር ተናገሩ። ሱብሃንአላህ። ይህን ንግግር የተጠቀመበት ሰው የተሰራበት ሰው የተጠቀመ ይሆናል። ረሱል ምን አሉ? ለይሰ الشديد من غلب الناس ولكن الشديد من غلب نفسه። ረሱል ሰለላሁ ዐለይሂ ወሰለም ምን አሉ? ሸዲድ ኃይለኛ ማለት፣ ሸዲድ ማለት ሰዎችን ያሸነፈ አይደለም አሉ። ሸዲድ ማለት ኃይለኛ ማለት ራሱን ያሸነፈ ነው ይላሉ ረሱል ሰለላሁ ዐለይሂ ወሰለም። الإنسان أيها الإخوة تعلو درجته عند الله بحسب صبره። አንድ ሰው አላህ ዘንድ ደረጃው እንደ ትዕግስቱ ያክል ከፍ ይላል። ሰውየው ታጋሽ በሆነ ትዕግስቱ እየጨመረ በሄደ ቁጥር አላሁ ስብሓነሁ ወተዓላ የሰውየውን ደረጃ ይጨምርለታል። ወሰብሩ ሰላሰቱ አንዋዕ፣ ትዕግስት ለሶስት ይከፈላል ይላሉ ዑለማዎች። አሰብሩ ዐኒል ሙሐረማት፣ ከሐራም ነገር መቆጠብ ይህ አንዱ ሰብር ነው ይላሉ። ሃዛ አሸድሁ፣ እንደውም ይሄ ከባዱ ሰብር አይነቶች ይህ ነው፣ ከባዱ ይህ ነው ከሰብር አይነቶች ይላሉ። هذا أشد أنواع الصبر. والثاني الصبر على الطاعات፣ ሁለተኛው ደግሞ በጧዓ ላይ በኸይር ስራ ላይ ሰብር ማድረግ ነው። ኸይር ስራ እየሰሩ በዛው መጽናት ይህ አንድ ሰብር ነው ይላሉ። والثالث هو الصبر على المكاره والشدائد والمصائب፣ ሶስተኛው የሰብር አይነት ደግሞ ሙሲባ ሲመጣ፣ አስቸጋሪ ፈተናዎች ሲመጡ ትዕግስት ማድረግ ነው ማለት ነው።
فكف النفس عن المحرمات على اختلاف أنواعها هذا أشد أنواع الصبر። ነፍስን መቆጠብ ከማንኛውም ሐራም ነገር ይህ ነው ትልቁ ሰብር። يا نفس توبي فإن الموت قد حان واعص الهوى فالهوى لا زال فتانا في كل يوم لنا ميت نشيعه ننسى بمصرعه آثار موتانا يا نفس ما لي وللأموال أجمعها والمرء يخرج من دنياه عريانا. يا عباد الله، ترك معصية واحدة عند حرام النجر متاو أفضل عند الله، الله زند بلتناو من عمل 1000 حسنة። ከአንድ ሺህ ሐሰና ከመስራት ከአንድ ወንጀል መራቅ የበለጠ ነው ማለት ነው። ምክንያቱም አንድ ሰው አንድ ኸይር ስራ ሲሰራ አላህ ዘንድ ተቀባይነት መኖሩን አያቅም ማለት ነው። ሱብሃንአላህ። ፈርጅዕ ቢነፍሲከ ዐን ጠሪቅ ልገፍላ፣ ዘንግተህ ከሆነ ከመዘንጋት መንገድ ተመለስ። ወድኹል ሚን ባብ ልየቀዛ፣ ወደ መንቃት ግባ። ወተዘከር ቀውለ ላህ ተዓላ ፈመን ያዕመል ሚስቃለ ዘረትን ኸይረን የረህ ወመን ያዕመል ሚስቃለ ዘረትን ሸረን የረህ። አላሁ ተዓላ ምን ይላል? ፈመን ያዕመል ሚስቃለ ዘረትን ኸይረን የረህ። አንድ ሰው ትንሽ እንኳን ምትሆን ኸይር ስራ ከሰራ ይህንን የውመል ቂያማ ይህንን ኸይር ያየዋል ይላል አላህ። ወመን ያዕመል ሚስቃለ ዘረትን ሸረን የረህ። እንዲሁም ትንሽ እንኳን ሸር የሰራ ሐራም ነገር የሰራ ያየዋል የውመል ቂያማ ያንን ሸሩን ይላል አላህ። ይህ ማለት አንድ ሰው ኸይር ስራ ሲሰራ ትንሽ ናት ብሎ መናቅ የለበትም። አንድ ሰው ሐራም ሲሰራም እንደዛው ሐራም የሆነን የትኛውንም ሐራም መናቅ የለበትም ማለት ነው። ወተዘከር አስታውስ፣ አነ አልሐራም ሐራም ማለት ማ ተወዐደ አላሁ ሙርተኪበሁ ቢልዒቃብ፣ ሐራም ማለት ያን ነገር ከሰራኸው አላህ ዘንድ የሚያስቀጣህ ነገር ማለት ነው። ወወዐደ ታሪከሁ ቢተዋብ፣ አልሰራም አላህ ሐራም አድርጎታል ብለህ ከተውከው ደግሞ አላህ ዘንድ አጅር የሚያስከፍልህ ነው። ወተዘከር ቀውለ ላህ ተዓላ፣ የአላሁ ተዓላ ንግግር አስታውስ። ፈወረቢከ ለነስአለነሁም አጅመዒን ዐማ ካኑ ያዕመሉን። አላሁ ተዓላ በዚች አንቀጽ ምን ይላል? ፈወረቢከ፣ አላህ ምን ይላል ለረሱል ሰለላሁ ዐለይሂ ወሰለም? እኔ በጌታህ እምላለሁ ይላቸዋል ረሱልን ሰለላሁ ዐለይሂ ወሰለም። በራሱ እየማለ ነው አላህ። ለነስአለነሁም አጅመዒን፣ ሁሉንም የውመል ቂያማ እንጠይቃቸዋለን። ዐማ ካኑ ያዕመሉን፣ ሲሰሩት ከነበረው ስራ ሁሉንም ሰዎች እንጠይቃቸዋለን ምን ሲሰሩ እንደነበረ ዱንያ ላይ ይላል አላሁ ስብሓነሁ ወተዓላ። ይህን አንቀጽ ፈወረቢከ ለነስአለነሁም አጅመዒን ዐማ ካኑ ያዕመሉን፣ ይህንን ሁልጊዜ ማስታወስ ከሐራም ነገሮች እንድትጠበቅ ያደርግሃል ማለት ነው። ዩሕካ አነ ረጁላን ካነ ዩዕረፉ ቢዲናር ልዓያር፣ አንድ ዲናሩ ልዓያር የሚባል ሰው ነበረ። ወካነ ለሁ ዋሊደቱን ሳሊሓ፣ አላህን ፈሪ የሆነች እናትም ነበረችው። ተዒዙሁ ወሁወ ላ የተዒዝ፣ እሷ አላህን ፈሪ ነበረች እና ስትመክረው ስትገስጸው እሱ ምንም የእሷን ምክርን አይሰማም ነበረ። ፈመረ ፊ ባዕድ አልአያም ቢመቅበራ፣ አንድ ቀን ግን በመቃብር አጠገብ አለፈ። ፈአኸዘ ሚንሃ ዐዝመን ተፈተተ ፊ የዲሂ፣ ልክ በመቃብር አጠገብ ሲያልፍ የሆነ አጥንት ያገኛል። ሱብሓነላህ። ያን አጥንት አንስቶ በእጁ ሲነካው ተፈረካከሰ አጥንቱ ማለት ነው እጁ ላይ። ፈፈከረ ፊ ነፍሲሂ፣ ወዲያው ስለ ራሱ አሰበ። ወቃል፣ እንዲህም አለ፣ ወይሐከ ያ ዲናር፣ ስሙ ዲናሩ ልዓያር ይባላል። አንተ ዲናር ወየውልህ አለ ራሱን። ከአኒ ቢከ ወቀድ ሳረ ዐዝሙከ ሃከዛ ሩፋታ፣ እኔ አሁን አንተ ትታየኛለህ አለ ራሱን። እኔ ወደፊት አንተን ሳይህ እንደዚህ የሚፈረካከስ አጥንት ሆነ እየታየኸኝ ነው። ወልጅስሙ ቱራባ፣ አካልህ ደግሞ አፈር ሆኖ እየታየኸኝ ነው ብሎ ራሱን እንደዛ አድርጎ ወደፊት የሚሆነውን ነገር አሰበ ማለት ነው። ፈነዲመ፣ ተጸጸተ፣ ዐላ ተፍሪጢሂ ወዐዘመ ዐለ ተውባ፣ እስከ ዛሬ ባጠፋው ጥፋት ተጸጸተ። እንዲሁም ምን አደረገ? ተውባም ማድረግ እንዳለበት ወሰነ።
ወረፈዐ ረእሰሁ ኢላ ሰማእ፣ ከዛም ባለበት ራሱን ወደ ሰማይ ቀጥ አደረገ። ለምን ወደ ሰማይ ቀጥ አደረገ? ሊአነሃ ቂብለቱ ዱዓእ፣ ምክንያቱም ሰማይ የዱዓ ቂብላ ናት። ልክ ከማ አነ ልካዕበተ ቂብለቱ ሰላት፣ ልክ ካዕባ የሶላት ቂብላ እንደሆነችው ሁሉ ሰማይ ደግሞ የዱዓ ቂብላ ነው ማለት ነው። ለዚህ ነው ሙስሊሞች ዱዓ ሲያደርጉ ራሳቸውንም ሆነ እጃቸውን ወደ ላይ ከፍ አድርገው የሚለምኑት ማለት ነው። ወለይሰ ሊአነ አላህ የስኩኑ ፊሃ፣ አላህ ሰማይ ላይ ስላለ አይደለም። ሊአነ አላህ ተዓላ ላ የሕታጁ ሊሰማኢ ወላ ሊገይሪሃ፣ ምክንያቱም አላሁ ስብሓነሁ ወተዓላ ከሰማይ አይፈልግምና፣ ምክንያቱም አላሁ ተዓላ ከምድርም ሆነ ከኩርስይም ሆነ ከዓርሽም ከቦታም ሆነ ከአቅጣጫ ፈላጊ ስላልሆነ አላሁ ስብሓነሁ ወተዓላ። ሊአነ አላህ ተዓላ መውጁዱን ቢላ መካን፣ ምክንያቱም አላሁ ተዓላ ያለ ቦታ ያለ ጌታ ስለሆነ። ሊአነ አላህ ካነ ቀብለ አን የኽሉቀ አልመካን ቢላ መካን፣ ምክንያቱም አላሁ ተዓላ ቦታን ሳይፈጥር የነበረ ጌታ ነው። ቦታን ሳይፈጥር ያለ ቦታ ነበረ። ወሁወ አልአን ዓላ ማ ዐለይሂ ካን፣ እሱም አላሁ ተዓላ ቦታን ከፈጠረ በኋላ ያለው ያለ ቦታ ነው ማለት ነው። አላህ የሚቀያየር ጌታ አይደለም። መቀያየር የፍጡር ባህሪ ነው ማለት ነው። አላሁ ካነ መውጁደን ፊል አዘል ቀብለ አን የኽሉቀ ሰማዋት፣ አላሁ ተዓላ በአዘል የነበረ ጌታ ነው። ሰማይን ሳይፈጥር ያለ ሰማይ ነበረ። ሰማይን ከፈጠረም በኋላ አላሁ ተዓላ ከሰማይ ፈላጊ አይደለም ማለት ነው። ረፈዐ ረእሰሁ፣ የቂብላ አቅጣጫ ወደ ሆነችው ሰማይ ይህ ዲናሩል ዓያር የሚባለው ሰው ራሱን ከፍ አደረገ። ረፈዐ ረእሰሁ ወቃል፣ እንዲህም አለ፣ ኢላሂ ወሰይዲ አልቀይቱ ኢለይከ መቃሊደ አምሪ ፈቅበልኒ ወርሐምኒ። እንዲህ ብሎ ዱዓ አደረገ። ወዲያው አላህ ሆይ ጌታዬ፣ አልቀይቱ ኢለይከ መቃሊደ አምሪ፣ ነገሮችን ጉዳይን በተመለከተ ወደ አንተ አድርጌዋለሁ። ፈቅበልኒ ተቀበለኝ፣ ወርሐምኒ እዘንልኝም አለ። ثم أقبل نحو أمه፣ ይህን ዱዓ ካደረገ በኋላ ወደ እናቱ አመራ። متغير اللون منكسر القلب፣ ቀልቡ ተሰብሮ የሰውነቱ ከለር ተቀይሮ በጣም ከፍቶት ወደ እናቱ ሄዳ። فقال እንዲህም አላት፣ يا أماه ما يصنع بالعبد الآبق إذا أخذه سيده፣ አንድ ባሪያ ከሰይዱ ከጠፋ ሰይዱ በኋላ ባለቤቱ ካገኘው ምን ያደርገዋል አላት። قالت يخشن ملبسه ومطعمه ويغل يديه وقدميه። ምን አለችው? አንድ ባሪያማ ከባለቤቱ ጠፍቶ ከሄደ፣ የባለቤቱን ትዕዛዝ አምጾ ከሄደ፣ ሲመጣ ካገኘው يخشن ملبسه የሚለብሰው ጥሩ ጥሩ ልብስ አያለብሰው ማለት አለችው። ወመጥዓመሁ ምግቡንም እንደዛው ሻካራ ምግብ ነው የሚያደርገው አለችው። ከዛም በኋላ ምን አለች? ወዩግሉ የደይህ ወቀደመይህ እጁንም እግሩንም ነው አስሮ ቤት የሚያስቀምጠው አለችው። እሱም ምን አለ? እኔ እኮ የአላህ ባሪያ ነኝ እና እኔም የእሱን ትእዛዝ አልፈጸምኩም፣ ግዴታ ያደረገብኝን አልፈጸምኩም፣ ሐራም ደግሞ ያደረገውን ደግሞ አልተከለከልኩም። ስለዚህ እኔ ልክ እንደዚህ እንደ ባሪያ መሆን አለብኝ አለ። ምን አለ? ፈቃለ ኡሪዱ ጁበተን ሚን ሱፍ፣ አሁን ከበግ ቆዳ የተሰራ ኮት አምጭልኝ አላት። ሱብሓነላህ። ወፍዐሊ ቢ ከማ ዩፍዐሉ ቢልዓብድ ልአቢቅ፣ ከባለቤቱም ጠፍቶ የሄደ ባሪያም ላይ የባለቤቱን ትእዛዝ አምጾ የጠፋን ባሪያ ላይ የሚሰራውን ሁሉ እኔ ላይም ተግብሪው አላት። ፈፈዐለት ቢሂ ማ አራድ፣ እሱ የፈለገውን አደረገች እሷም እናቱ። ፈካነ ኢዛ ጁነ ዐለይህ ሌይል፣ ከዛም ሌሊቱ ሲጨልም ማታ ሲሆን አኸዘ ፊ ልቡካእ ማልቀስ ጀመረ። ፊ ልቡካእ ሸዲድ በጣም ማልቀስ ጀመረ። ወየቁሉ ሊነፍሲሂ ወይሐከ ያ ዲናር፣ ለራሱም እንዲህ አለ፣ አንተ ዲናር ወየውልህ፣ አለከ ቁወቱን ዐለ ናር፣ አንተ እሳትን ትችላለህ የውመ አልቅያማ፣ ከይፈ ተዓረድተ ሊገضብ ልጀባር፣ እንዴት የአላህን ቅጣት እንዴት ወደ አላህ ቅጣት የሚመራን ነገር እንዴት ልትተገብር ትችላለህ? ወላ የዛሉ ከዛሊከ ኢላ ሰባሕ፣ እስከ ጠዋት ድረስ እንደዛ እያለቀሰ አነጋ። ፈቃለት ኡሙሁ ያ ቡነይ ኡርፉቅ ቢነፍሲክ፣ እሷም እናቱ ምን አለችው? አንተ ልጄ ለራስህ ለምን አታዝንም?
አለችው። قال دعيني أتعب قليلا لعلي أستريح طويلا። ምን አላት? አሁን ተይኝ አላት። ትንሽ አሁን ልድከም፣ የውመል ቂያማ ብዙ ማረፍ እፈልጋለሁ አላት። إن لي غدا موقفا طويلا بين يدي رب جليል፣ እኔ እኮ የውመል ቂያማ አላህ ዘንድ የምጠየቅበት ጊዜ ይመጣል አላት። ሱብሓነላህ። ولا أدري አላውቅም፣ أيؤمر بي إلى ظل ظليل፣ የውመል ቂያማ ፀሐይ በሰዎች አናት ስር ሆና ስታቃጥላቸው እኔ ጥላ ይዝ ይሆን? أو إلى شر مقيل፣ ወይስ ማረፊያዬ ሸር ይሆናል? ይህን አላውቅም ማለት። قالت يا بني خذ لنفسك راحة፣ አንተ ልጄ ለምንድን ነው እረፍት ማትወስደው አለችው። قال لست للراحة أطلب፣ እኔ አሁን እረፍት አያስፈልገኝም። كأنك يا أماه፣ እኔ አንቺ ትታይኛለሽ። غدا بالخلائق يساقون إلى الجنة፣ አንቺ ነገ ከሰዎች ጋር ወደ ጀነት የምትገቢ ነው የሚመስለኝ፣ አንቺ ጥሩ ሴት ነሽ አላት። ሱብሓነላህ። وقال وأنا أساق إلى النار مع أهلها፣ እኔ ግን የሚመስለኝ ወደ ጀሃነም ከጀሃነም ሰዎች ጋር የሚሄድ ይመስለኛል እያለ ማልቀስ ጀመረ። فتركته وما هو عليه፣ እዛው ባለበት እናቱም ተወቸው። فأخذ في البكاء والعبادة وقراءة القرآن፣ ከዛም በኋላ ማልቀስ ጀመረ። ማልቀሱን ቀጠለበት፣ ዒባዳን ማድረግ ያዘ፣ ቁርአንን መቅራት ያዘና فقرأ بعض الليالي፣ ከዛም በኋላ እችን አንቀጽ ቀራ በሌሊት ውስጥ ምንም ይለውን فوربك لنسألنهم أجمعين عما كانوا يعملون። አላህ ምን አለ? በጌታህ እምላለው ይላል አላህ ለነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም። ያም ማለት አላህ በእኔ እምላለው ማለት ነው በራሱ። ለነስአለነሁም አጅመዒን ሁሉንም እንጠይቃቸዋለን የውመል ቂያማ ዐማ ካኑ ያዕመሉን ምን ሲሰሩ እንደነበረ ዱንያ ላይ እንጠይቃቸዋለን የሚለውን ቀራ። ፈፈከረ ፊ ሃዚህ ልአየት ልዐዚማ እችን በጣም ታላቅ አንቀጽ ማስተንተን ጀመረ። ዲናሩ ልዓያር فوربك لنسألنهم أجمعين عما كانوا يعملون وجعل يبكي ማልቀሱን ቀጠለ حتى غشي عليه ራሱንም ስቶ እስከሚወድቅ ድረስ። ራሱን ስቶ ሲወድቅ فجاءت أمه إليه እናቱ ወደሱ መጣች። فنادته ጠራችው፣ فلم يجبها ግን መልስ አልሰጣትም። ሱብሓነላህ። فقالت له يا حبيبي وقرة عيني أين الملتقى፣ ልጄ ወዳጄ የአይኔ ማረፊያ የት ነው ማገኝህ ብላ ማልቀስ ጀመረች። فقال بصوت ضعيف ደካማ በሆነ ድምፅ እንዲህ አላት፣ يا أماه إن لم تجديني في مواقف يوم القيامة فاسألي مالكا خازن النار عني። ምን አለ? እኔን ካላገኘሽኝ የውመል ቂያማ ሰው ከተቀሰቀሰ በኋላ እኔን ካላገኘሽኝ ማሊክ ጀሃነም ጠባቂን ማሊክ የሚባለውን መላኢካ እሱን ጠይቂው አላት። ثم شهق شهقة فمات رحمه الله تعالى። ከዛም በኋላ ጮህና በዛው ሞተ። ሱብሓነላህ። ፈገሰለትሁ እሙሁ ወጀሀዘትሁ እናቱ እንዲታጠብ አደረገች ጀናዛው። ከዛም በኋላ ወደ ቀብርም ሸኘችው። ወኸረጀት ቱናዲ ሰዎችንም እንዲህ ብላ መጣራት ጀመረች። አዩሃ ናስ هلموا ኢላ الصلاة على قتيل النار፣ እናንተ ሰዎች ሆይ እሳትን ፈርቶ የሞተ ልጅ አለኝና እሱ ወደ እሱ ኑና እሱን ያዙና ወደ መቃብር ውሰዱልኝ ብላ መጣራት ጀመረች። ፈጃአ الناس من كل جانب ሰዎች ከየአቅጣጫው መጡ። ፈለም ዩረ የውሙን አክሰረ ጀምዓን ወላ አግዘረ ደምዓን ሚን ዛሊከ ልየውም። በዛን ሰዓት እዛ እሷ አካባቢ እንደዛን ቀን ብዙ እምባ ታይቶ አይታወቅም። እንደዛን ቀንም ብዙ ለቅሶ ታይቶ አይታወቅም ማለት ነው። ፈለማ ደፈኑህ ከዛም በኋላ ከቀበሩት በኋላ ናመ ባዕዱ አስዲቃኢሂ ቲልከ ለይለተ አንድ ጓደኛው በህልሙ ተኛና በህልሙ ፈረአሁ የምሺ ፊል ጀና ጓደኛውን ይሄ ሞተውን ልጅ በህልሙ አየው። አንድ ጓደኛ በህልሙ ሲያየው ልጁ በጀነት ውስጥ እየሄደ ነበረ ያየው። ወዐለይህ ሑለቱን ኸድራ አረንጓዴ ሙሉ ልብስ ለብሶ አየው። ወሁወ የቅረኡ ልአያ አንቀጿን እየቀራ ምን የምትለዋን ፈወረቢከ ለነስአለነሁም አጅመዒን ዐማ ካኑ ያዕመሉን፣ በጌታህ እምላለሁኝ ሁሉም ይጠየቃሉ በዱንያ ላይ ምን ሲሰሩ እንደነበሩ ሚለውን ምዕራፍ እችን አንቀጽ ያ ልጅ የሞተው ልጅ ጀነት ውስጥ ገብቶ እችን አንቀጽ እየቀራ ጓደኛው በህልሙ አየው ማለት ነው። ወየቁል ምን ይላል? ወዒዘቲሂ ወጀላሊህ በአላህ ልቅና እምላለው፣ ሰአለኒ ወረሒመኒ አላሁ ተዓላ ጠየቀኝ፣ ወረሒመኒ አላህ ምን ብሏል? ፈወረቢከ ለነስአለነሁም አጅመዒን ሁሉንም እንጠይቃቸዋለን ብሏል አላህ። እና ልጁ ምን አለ? አላህ ጠየቀኝ፣ ወረሒመኒ አዘነልኝ፣ ወገፈረሊ ማረኝ ይላል። እሱም ከዛም በኋላ ማረኝ፣ ወተጃወዘ ዐኒ ጥፋቴንም ተወልኝ፣ አላ አኽቢሩ ዐኒ ኡሚ እናቴንም ንገሩልኝ አለ። ከዛም በኋላ ሊአነ ነቢይ ሰለላሁ ዐለይሂ ወሰለም ቃል አታኢቡ ሚነ ዘንብ ከመን ላ ዘንበ ለህ። ረሱል ሰለላሁ ዐለይሂ ወሰለም ምን ይላሉ? ከወንጀል ተውበት ያደረገ ሰው፣ የተመለሰ ሰው፣ ተጸጽቶ አልሰራም ካሁን በኋላ ብሎ ተውበት ያደረገ ሰው ይህ ሰው ወንጀል እንደሌለው ሰው ነው የሚቆጠረው አሉ ረሱል ሰለላሁ ዐለይሂ ወሰለም። اللهم اغفر لنا وسامحنا واعف عنا واجعل القرآن ربيع قلوبنا ونورا لأبصارنا وجوارحنا يا رب العالمين. وأخير دعوانا أن الحمد لله رب العالمين، والسلام عليكم ورحمة الله تعالى وبركاته.
صلى الله على محمد صلى الله عليه وسلم. صلى الله على محمد صلى الله عليه وسلم. صلى الله على